እንደምንም አቆየው። እኔ እስክመለስ ድረስ እንዲሄድ አታደርግ።
ወይዘሮ መዋላ ምን ማድረግ እችላለሁ? እንዴት ነው የማቆየው?
የሆነ ሰበብ ፈልግ። የሆነ የወረቀት ስራ አለ ምናምን በል። እስክመለስ ድረስ ከዛ ቦታ እንዳይሄድ።
ወይዘሮ መዋላ የምችለውን አደርጋለሁ።
አድርግ። በል እንጂ እንሰራ፣ ፍጥነው። በል ፍጠን፣ ያለበለዚያ አንደርስም።
ጓደኞቼ ሁላችሁንም ስለ ስራችሁ ላመሰግናችሁ እወዳለሁ። በእርግጥ በጣም ከባድ ሁኔታ ነበረ፣ ግን ሁላችሁም በጣም እንደለፋችሁ አውቃለሁ። ምንም ነገር ቢፈጠር እንኳን ስራችሁ ላይ ጠንካራ ነበራችሁ። ስለዚህ ሁላችሁንም ላመሰግናችሁ እወዳለሁ።
እኛም እናመሰግናለን አቶ ካራማን።
እናመሰግናለን አቶ ካራማን። አቶ ብሔራም ከታመመ በኋላ ያላንተ ሁሉም ነገር በጥሩ ሁኔታ አይሄድም ነበር። ከልቤ ነው። ባትሄድ ኖሮ ምኞቴ ነበር።
ምንም አታስብ፣ አታስብ። ከእኔ በኋላ ነገሮች እንደዚህ በጥሩ ሁኔታ እንደሚሄዱ አውቃለሁ።
ግን በጣም ጥሩ ነው የሚሆነው። ይኸውላችሁ ይህ ቦታ መጀመሪያ ለአቶ አስላን ከዛ ለአቶ ኔጃቲና ለእናንተ ተሰጥቷል። ስለዚህ በእናንተ እተማመንባችኋለሁ። ማንኛውም ችግር ሲፈጠር እኔም መጠየቅ እንደምትችሉ ታውቃላችሁ። እሺ፣ አሁን መሄድ አለብኝ፣ ካልሆነ በረራው ያመልጠኛል። ለሁላችሁም መልካም እድል።
እናመሰግናለን አቶ ካራማን።
ኦልታን፣ ስለ እርዳታ በጣም አመሰግናለሁ።
ምንም አይደለም። የሆነ ነገር ባገኝና ይሄ ነገር ቢቀየር ደስ ይለኛል። እውነት ለመናገር እኔም ጓጉቻለሁ።
እኔም እንዳንተ ለማወቅ ጓጉቻለሁ።
አቶ ከራማን፣ ለአንተ እንደ ምስጋና የሚሆን ስጦታ አዘጋጅቼልሃለሁ። ከጠበከኝ ከ2 ደቂቃ በኋላ እመልሳለሁ።
አመሰግናለሁ ነጃቲ፣ ግን በጣም እቸኩላለሁ።
አቶ ከራማን፣ ማስታወሻ እኮ ነው። እባክህን።
የሆነ ጊዜ ተመልሼ እመጣለሁ። የዛን ጊዜ መስጠት ትችላለህ። እሺ፣ ስላሰብክልኝ በጣም አመሰግናለሁ ወንድሜ፣ ግን ሌላ ጊዜ ልትሰጠኝ ትችላለህ።
2 ደቂቃ ብቻ ነው የሚወስደው።
እሺ።
እሺ፣ በቃ አቶ ከራማን። እሺ።
ካራማን ነው፣ የሆነ ቦታ እየሄደ ነው መሰለኝ።
አቶ ካራማን፣ ለምን ከአዲሶቹ መኪና ወደ አንዱ አትገባም? አሁን እንደመጡ ነግራቸው።
ይህም አዲስ መኪና ነው። እንገናኛለን። በቃ ነጃቲ።
በእርግጠኝነት ነው ይሄዳል።
ወደ ሩቅ ቦታ እየሄደ መሆን አለበት። በድግስ የተሸኘው ለዛ ይመስላል።
ውስጥ ነው።
ላዘገየው ሞክሬ ነበር፣ ግን ወይዘሮ መዋላ ላስቆመው አልቻልኩም።
እስኪ አንድ ነገር እንኳን በትክክል አድርግ። መቼ ነው የሄደው?
አሁን።
በል ፍጠን፣ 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 ፍጠን።
ኔጃቲ፣ አቶ ካራማን ወዴት ነው የሚሄደው?
ወደ አርጀንቲና ሊመለስ ነው።
እስከ መጨረሻው ነው?
በሚያሳዝን ሁኔታ። የምትፈልጉት ነገር ነበር?
አይ፣ አመሰግናለሁ። መልካም ቀን።
አመሰግናለሁ።
እንግዲህ ካራማን ጨዋታውን በጊዜ ነው የተወው።
በጣም ያሳዝናል። እዛ ቤት ውስጥ ኦይሉምን ይደግፋት የነበረው ብቸኛው ሰው ካራማን ነበር።
ጥሩ ሰው ነው። አክስቱንም ሆነ ብሔራምን በፍጹም አይመስልም።
እንግዲህ አሁን ኦይሉም በወይዘሮ ሞአላ እጅ ላይ ወድቃለች።
ምንም አታስቢ። ኦይሉም ብልጥ ልጅ ናት። እንድታሰቃያት አትፈቅድም አይደል? እንደ ተራራ የምትከልላት ድንቅ እናት አለቻት አይደል?
ንገረኝ፣ መቼ ነው የምትመለሰው አቶ ካራማን?
አላውቅም አህመት፣ እናያለን። ማለቴ እዛ እንዳለ ሁኔታ ነገሮች የማስተካከል ይሆናል።
እየጠራ አይደለም። ምን አድርጎት ነው? ስልኩን አጥፍቶታል። አፍጥኑ፣ ሊያመልጠን ይችላል።
አትጨነቂ ወይዘሮ ሞአላ፣ ደርስባቸው።
እነዛው በል ፍጠን፣ ኢንሳር፣ አፍጥነው፣ አስቁማቸው። ልጁን ንዳውና አስቁማቸው እባክህ።
አክስቴ፣ አክስቴ፣ ቆይ ምን እያደረግሽ ነው ያለሽው? ምን ሆነሽ ነው? አብደሻል እንዴ? መሀል መንገድ ላይ ምን እያደረግሽ ነው ያለሽው?
ቆይ ወዴት እየሄድክ ነው ካራማን? ስማ፣ እኔም ቤተሰብህን ቤትህን ትተህ ወዴት ልትሄድ ነው?
አልገባኝም። የምን ቤተሰብ ነው እ? ለእኔ የቀረ ምንም ቤተሰብ የለም። እባክሽ አሁን ከፊቴ ብቻ ዞር በይልኝ። አውሮፕላኑ ያመልጠኛል። በቃ ዞር በይ።
ወዴትም መሄድ አትችልም። የግድ ታስፈልገኛለህ።
አክስቴ፣ እኔ አላስፈልግሽም። በህይወቴ ማንም ሰው አያስፈልገኝም። እሺ አክስቴ፣ እኔ አንቺን ማስቀየም አልፈልግም። ሰማሽኝ? አክስቴ፣ ልጎዳሽ አልፈልግም። ለሹፌርሽ መኪናውን ዞር እንዲያደርገው ንገሪው እባክሽን አክስቴ።
እየሰማኸኝ ነው? ምን ይሻልሃል ካራማን? ስታስበው የምትሸሸው ነገር ቶሎ ማይመጣ ነው የሚመስለኝ። ኦሪየንታል ዜኑር ነው የሚለው።
መቼም የማትደውልልኝ መስሎኝ ነበር።
ቆይ አንተን ማን ልበል? አልገባኝም። ማነህ?
አንቺ ማነሽ?
እኔ ናዛን ነኝ። ናዛን እባላለሁ። አንተስ?
እሺ፣ የካራማን አክስት።
አዎ ነኝ። ይቅርታ ግን ካራማንን የት እንደምታውቀው ልትነግረኝ ትችላለህ እባክህ?
በደንብ አዳምጪኝ።
እሺ፣ እያዳመጥኩሽ ነው።
ውዴ፣ ቤርሃን የቤርሃም ልጅ አይደለም፣ የቶልጋ ልጅ ነው። የቶልጋ ካሲፎግሉ ነው።
ምን? ምንድን ነው የምትይው? አዲሱ ልብ ወለድሽ ይሄ ነው?
ኦይሉ ምን ጠይቃት፣ ያለውን ነገር ተናዛለች።
አክስቴ የማይመስል ነገር አታውሪ። በፈጣሪ ስም ምን እያልሽ ነው? ቆይ አልገባኝም። ለምንድን ነው ኦይሉምን እኔ እንደዚህ ብዬ የምጠይቃት?
ምርመራ እንዲያደርጉ አድርጌ ነበር።
ምን?
አዎ ልጄ፣ የዘረመል ምርመራ፣ የወላጅነት ማረጋገጫ ምርመራ ነው። የልጁ ይሄ ስም አያስፈልግም። ዝም ብለህ ልጁ ብለህ ጻፈው። ይሄ ደግሞ የብሔራም ልጅ ነው። ማንም ውጤቱንም ሆነ ይህንን ምርመራ ማድረጌ ማወቅ የለበትም።
ምንም አታስብ።
ብሔራም በሞትና በሕይወት መካከል እያለ አንቺ ይህንን ምርመራ ስታደርጊ ነበር?
አዎ ልክ ነው። ልቤ በጣም እያዘነ ነበር፣ ግን አደረግኩት።
ግን ለምን? ቆይ ለምን?
ኦይሉምን በፍጹም አላምናትም። ከቶልጋ ጋር የሆነ ነገር እንደነበራቸው አውቃለሁ። በድብቅ እየተገናኙ መሆን አለበት ብዬ አስቤ ነበር። ብሔራም እሷን እየተከተለ ኦይሉም ኦይሉም እያለ ነበር። የኔ ምስኪን ወዷት ነበር። ልጄ ያችን ልጅ ማፍቀሩን መቀበል አልቻልኩም ነበር። እሷ ማለት እኮ ቶልጋ የተዋት ሴት ናት። ግን ማውራት አልቻልኩም። እንዴት እችላለሁ? ብሔራም ፍቅር ውስጥ ነበር። በፍቅር ታውሮ ነበር። በተለይ ደግሞ ኦይሉም እርጉዝ እንደሆነች ሲያውቅ በጣም ተደስቶ ነበር። አባት ልሆን ነው ብሎ እንዴት እንደተደሰተ አስታውሳለሁ። በእግሩ መቆም እስከማይችል ድረስ በጣም ደስተኛ ነበር። ከዛ እኔ የሆነ ነገር ገባኝ። እናም የዛን ቀን ወሰንኩኝ። ልጁ ሲወለድ አስመረምረዋለሁ ብዬ ወሰንኩ። እናም ትክክል ነበር።
እንደዛ ከሆነ ጃንን ያልተውሽው ለምንድን ነው? ልጁ የብሔራም ልጅ ካልሆነና የቶልጋ ልጅ ከሆነ አንቺ ሁሉንም ነገር ታውቂ ነበር ማለት ነው አይደል አክስቴ? ለምንድን ነው ያልተውሽው? እሱም መተው ነበረብሽ።
ጃን አይደለም ቤርሃን ነው።
አክስቴ ምን እያልሽኝ ነው? አንቺ እኮ አውቀሻል አይደል እንዴ? የራስሽ ደም ላልሆነ ልጅ ብለሽ ኦይሉምን ያንን የሚያክል ቤት ውስጥ እንድትኖር ለምን ፈቀድሽላት? ልጁን እንድትወስድ ማድረግ ነበረብሽ። ይሄ አይገባሽም እንዴ?
ለቤተሰባችን ምን ልበል?
የፈለግሽውን ነው የምትዩ። ቤተሰቡ ገደል መግባት ይችላል አክስቴ።
ገደል ነው ያልከው? ካራማን ግን ቤተሰብ ማለት ምን ማለት እንደሆነ ታውቃለህ?
አክስቴ እውነት ምንም ነገር አልገባኝም። የእውነት ምንም እየገባኝ አይደለም። ቆይ የራስሽ ደም ላልሆነ ሰው ያንን ያደረግሽው ለምንድን ነው? በዛ ላይ እሷንም ጎድተሻታል።
ለብሔራም ምን ብዬ ልነግረው ነው? የብሔራም ዴቼሌ ባለቤት የምትወዱት ልጃችሁ ሚስት ወደዚህ ቤት የመጣችው የሌላ ሰው ልጅ ይዛ ነው ልበላቸው? ልጄን አታለዋለች እና የራሱ ልጅ እንደሆነ ነው የሚያስበው ልበል? በማሽን የነበረውን ልጄን ክብር ንገረኝ፣ ይበልጥ ማዋረድ ነበረብኝ? ሕይወቱን የተነጠቀውን ውድ ልጄን ሰዎች እንዲሰድቡት መፍቀድ ነበረብኝ? እንደዛ እያልከኝ ነው? እስኪ ንገረኝ፣ ምን ማድረግ ነበረብኝ?
እሺ በቃ ይበቃሻል። አታልቅሽ አክስቴ፣ በቃ።
ካራማን፣ ካራማን ስማኝ፣ እና የሚቆየው እንደዚሁ ነው። ለእኔና ለአንተ ሁሌም ቢሆን ቤርሃን የዴቼሌ ቤተሰብ ነው።
ግን አይደለም አክስቴ፣ አይደለም።
ሌላ የዴቼሌ ልጅ የለም። ቤርሃን የዴቼሌ ቤተሰብ ብቸኛው ልጅ ነው። በቃ አለቀ ልጄ። ይህንን ማድረግ አለብን። የዲቼሌ ቤተሰብን ስም የሚያስቀጥለው ቤርሃን ብቻ ነው።
እንደዚህ አታደርጊ። ይሄ ነገር እንዲበቃ አድርጊ። አክስቴ ምን ተፈጥሮ ነው? ምን ነው የእኛ ዘር ካቆመ ዓለም አትቀጥልም እንዴ? ምን ነው አልገባኝም። ብሔራዊ የመጨረሻችን ሊሆን ይገባል።
ለአንተ ያን ያህል ቀላል ነው? ያ ሁሉ ልፋቴ ከንቱ ነው ማለት ነው? በዚህ ቤተሰብ ውስጥ ተቀባይነትን ለማግኘት ለአመታት ለፍቻለሁ። በጣም ብዙ ነገር ነው ያረኩት እና ያ ሁሉ ገደል ይግባ። የብሔራም አባት እነዛን ሁሉ ሰዎች አንድ ላይ ለማቆየት የለፋው ነገር ከንቱ ይሆን? በቃ እያልክ ያለኸው እንደዛ ነው?
ይኸውልሽ አክስቴ፣ ውሸት ውስጥ እየኖርሽ ነው ያለሽው።
እናም ኦይሉምም ጭምር እዛ ውስጥ እንድትኖር እያደረግሻት ነው ያለሽው።
ውዴ፣ ኦይሉምን እየጠበቅኳት እኮ ነው ያለሁት። አንድ ጨካኝ ሰው ከቤተሰባችን ተነስቶ ይቺ ልጅ አዋርዳናለች ቢልስ? ንገረኝ እስኪ። እሷ ላይ ቢነሳስ? ከቤተሰባችን አንዱ ቢተኩስባትስ? መቼም ቤተሰባችን ውስጥ አንድ እብድ መኖሩ አይቀርም። በእርግጠኝነት ሊኖር ይችላል ልጄ። ያንን ደግሞ በደንብ ታውቃለህ። አንተ አርጀንቲና ከሄድክ በኋላ ባህላችንን በፍጹም አትረሳም። ብሔራም መጥፎ ስም የሚሰጠው ከሆነ መቼም ቤተሰባችን እንደ ውርደት ነው የሚቆጥረው። ክብሩን ለመመለስ ይሞክራል። አንተንና እኔንም ያስወግዱናል። ያኔ ኦይሉም ተጠቂ ትሆናለች። እሷ ልትጠብቃት ትችላለህ? ካራማን፣ ኦይሉምን አስቁማት። ስለዚህ ጉዳይ ለቶልጋ መናገር ትፈልጋለች። እነግረዋለሁ እያለች ነው። ስማኝ ልጄ፣ ለእሱ ተነገረው ማለት አደጋ አለው ማለት ነው እና መጨረሻው ደግሞ ትልቅ ጥፋት ነው የሚሆነው።
ጭራሽ ስልኬን ማታነሳ ማለት ነው ቶልጋ። ኡፍ ኡፍ!
ሰላም አለቃ።
ሰላም፣
እንኳን ደህና መጣ። ቶልጋ እባላለሁ።
ዩጁን እባላለሁ።
ስለተዋወቅን ደስ ብሎኛል።
እኔም እንደዛው በጣም ደስ ብሎኛል።
ምን ነበር የሚባለው? ስላየሁ ደስ ብሎኛል። እባክህን ቁጭ በል።
አዎ እዚህ ጋር ነው።
እሺ፣ ቡና
የቱርክ ቡናና ጣፋጭ አንድ ላይ አዝዣለሁ። ጥሩ ነው አይደል?
አዎ አሪፍ። ቆይ ታዲያ ቦራን የት አለ?
እኔ እንጃ አላወቅኩም።
እዚህ ጋር ነኝ።
ይኸው።
ሰላም፣ እንዴት ናችሁ?
ሰላም።
የክፍለ ዘመኑን ፕሮጀክት ለመጀመር ዝግጁ ነን?
ወይዘሪት ኢፔክ።
አቶ ኤርሲን ሰላም ነው?
በሚገባ። በፊት የምሰራበት ቦታ እያለሁ ያዘጋጀሁት አንድ ቆንጆ የሆነ ፕሮጀክት ነበር። ባህላዊ ስለነበሩ አልተቀበሉት።
አሪፍ፣ እንኳን ደስ አለ። በዚህ ረገድ የአቶ ኦልታን እይታ ድንቅ ነው። ትክክለኛ ቦታ ነው የመጣኸው።
ይቅርታ።
ይቅርታ።
አቶ ቶልጋ የት ነው ያለው?
አቶ ቶልጋ እዛ ክፍል ውስጥ ነው።
እዛ ነው። እሺ።
ፈቃደኛ ከሆንሽ ወደ ሩሲያ አብረን ብንሄድስ?
ምናልባት አቶ ኤርሲን በኋላ ላይ ማውራት እንችላለን። ስራ ስላለብኝ ነው።
በሚገባ በፈለግሽው ጊዜ መሆን ይችላል።
መልካም እድል።
እንገናኛለን።
ቶልጋን ለምንድን ነው የምታሳድደው?
ውይ አይሊን፣ ቶልጋ ማናገር አለብኝ።
ወይዘሮ ኢሉም፣ አቶ ቶልጋ ወሳኝ የሆነ ስብሰባ ላይ ነው።
ይሄ በጣም አስፈላጊ ነገር ነው።
ወይዘሮ ኢሉም፣
ቶልጋ፣
ኦይሉም፣
መነጋገር አለብን።
ኦይሉም፣ አሁን ነው የፈለግሽኝ?
አዎ አሁን።
ኦይሉ ምን ተፈጥሮ ነው? አስፈላጊ ነገር ነው? ቆይ ምንድን ነው?
ቶልጋ ከጠዋት ጀምሬ ስደውልልህ ነበር። ስልኬ አንተ ጋር አይጠራም። ላገኘህ እኮ አልቻልኩም።
እኔ ለምንድን ነው ስልክሽ እንዳይጠራ ማደርገው? ለምን ብዬ አደርጋለሁ?
እሺ አሁን ችግር የለውም።
አይ እንደዛ አይደለም። ላሳይሽ። ቆይ። አይ ሰሊን፣
እሺ እሺ፣ የእውነት ምንም ችግር የለውም። እሺ በጣም አስፈላጊ።
ቆይ ለምንድን ነው ስሙን ያነሳሽው? ሴራ ጥሩ አስተያየት እያገኘን ነበርኩ።
በጣም ያምር ነበር። ይገርምሻል፣ እንደውም በጣም ብዙ ሰዎች ኦይሉም ብለን እንድንሰይማት ሲጽፉልን ነበር።
አዎ መቼም ሰሊን በጣም ደብሯት ይሆናል።
በእርግጥም አዎ ይደብራታል። ልጅቷ አሁን በጣም ተጨናንቃ ነው ያለችው። እርጉዝ ናት።
እንደዚህ እንደሚሆን በምን ማወቅ እንችል ነበር?
ያው አዝራ ማህበራዊ ሚዲያውን ማን እንደተቆጣጠረው እያየሽ ነው። ሄሎ ቆንጅየዋ።
ሴራ፣ ድንገተኛ ነገር ተፈጥሯል።
አአ ምን ተፈጠረ?
ኦይሉም እዚህ ናት እና የአቶ ቶልጋ ስብሰባ ላይ ዘው ብላ ገባች።
ኦይሉም ቆይ ከየት ነው የመጣችው?
አሁን እሱ ክፍል ውስጥ ናት። ስለሆነ ነገር እያወሩ ነው። ውዴ ላሳውቅሽ ብዬ ነው።
እሺ እሺ ቤክ እሺ፣ አመሰግናለሁ።
እስኪ ልገምት፣ ኦይሉም ወደ ቶልጋ ጋር ሄዳ ነው አይደል?
ቆይ ግን አልገባኝም። ከባለ ትዳር ጋር ምንድን ነው የምትሰራው? ምንድን ነው የምትፈልገው? ምንም አልገባኝም። በጣም ባለጌ ሴት ናት።
ባለጌ የሚለው ቃል ለልጅቷ ሲያንሳት ነው። ሌላ ቅጽል ስም ሁሉ አላት እኮ። ስሚ ሴራ፣ ልጅቷ ያንን ልጅ መቼም አትተውም። ይህንን ነገር ሁላችንም በደንብ ማወቅ አለብን።
አዎ ያቺ መዥገር መቼም አትለቀው፣ መቼም አትፈታው።
በይ ለሰሊን ደዊና ሁኔታውን አሳውቂያት። ያው መዘጋጀትና መጠንቀቅ አለባት።
እኔ እንጃ ግን እርግጠኛ አይደለሁም። እንደዛ ባደርግ ይሻላል።
አዎና እና ኦይሉም በነጻነት ትሂድ።
ልክ ነሽ። አይ ይቅር። አይ አዝራ፣ ለእሷ መደወል የለብኝም። እሷ ጋር ሄጄ እነግራታለሁ። እርጉዝ ስለሆነች ትደነግጣለች። የሆነ ነገር ልታደርግ ትችላለች። ስለዚህ ይቅር።
ልክ ነሽ መሰለኝ፣ ግን በጣም ልታረጋጊያት አትሞክሪ። ምንድን ነው ልጅቷ የሁሉንም ሰው ባል እያሳደደች እኮ ነው።
ያናድዳል። የእውነት ያናድዳል አዝራ፣ በጣም ያናድዳል።
እያነሳች
አንድ ጊዜ ደግመህ ደውል።
አክስቴ ስንት ጊዜ ልሞክር? ስልኬን እያነሳች አይደለም።
እያየችው አይደለም ወይስ አልፈለገችም?
አክስቴ እኔን ስልክ ለምን ብላ አታነሳ? ከዚህ በፊት እኮ ሁሌ ነው የምታነሳ።
ከቶልጋ ጋር ከሆነች አታነሳው።
በፈጣሪ ስም መቼም ተጣልታ ቶልጋ ጋር አትሄድም። በፍጹም እንደዚህ አይነት ነገር አታደርግም።
ይሄን ያህል ጊዜ ጠበቀችው ለእኔ እስክትናገር ነው።
ለማንኛውም ስልኩን አታነሳም። ያንን የማናውቅ ከሆነ እዛ የሚሆነውን እናያለን።
መቼም ይሄንን ነገር ታስተካክለዋል።
ለምንድን ነው ኦይሉምን እንደማስቆማት እርግጠኛ ሆንሽ? ለምን?
እንደዛ ስለሚሰማኝ።
ምን?
እንግዲህ ውስጤም በደንብ ይታወቀዋል። አይ ምንም አይደለም። አህመት በላፍጥ ነው። በጣም ቀስ እያልክ ነው። ምን ሆነሃል እንዴ? ልቤ ቀጥ ልትል እኮ ነው።
እንኳን ደህና መጣሽ።
ኦይሉም የት ናት?
እመቤት ኦይሉምን ጭራሽ አላየኋትም። ከሀያቲ ጋር ዕቃ ልንገዛ ወጥተን ነበር። ገና አሁን ነው የተመለስነው። እመቤት ኤልክነር ተኝታለች።
ሄደዋል። ካራማን በቃ ሄደዋል። የልጅ ልጄንም ወስደዋለች።
እሺ አክስቴ፣ ታች እንውረድና ተረጋግተን እናወራለን።
የምን መረጋጋት ነው? ከዚህ በኋላ መረጋጋት እችላለሁ? ካራማን አሁን መረጋጋት እችላለሁ? ያ ጊዜ አብቅቷል። በቃ አብቅቷል። ተግባባን? አልቆልናል፣ አልቆልናል።
እሺ ተረጋጊ በቃ እሺ።
የት ነው ያሉት?
ሴቶች ተከተሉ። ሰላም።
ሰላም፣ እንኳን ደህና መጣሽ።
እኔ ወይዘሮ የሽም እባላለሁ። አቶ መመትን ለማግኘት
እዚሁ ጠብቂኝና ከዛ አሳውቅሻለሁ።
እሺ፣ አመሰግናለሁ።
በእውነት ስለመጣሽ በጣም አመሰግናለሁ ሴፍዳ፣ ጥሩ ሰው ነሽ።
ወይዘሮ የሽም ምንም ችግር የለውም።
የሚረዳኝ ሰው እስከማገኝ ድረስ አንቺ ታግዥኛለሽ። እሺ?
ያውን በደስታ።
ለምንድን ነው ቆይ ረዳት የምፈልገው? ቆይ ምራት ምን ያህል ነው የሚከፍልሽ ንገሪኝ።
ወደ ውስጥ መግባት ትችያለሽ።
እሺ በቃ እንግዲህ እንግባ።
ጥሩ።
ይግቡ።
አቶ መህመት፣ ወይዘሮ የሽም መጥታለች።
ኦይኩ ጥሩ ሁኔታ ላይ ናት?
አዎ አቶ መህመት፣ የሺም እባላለሁኝ። ረዳት ሴቭዳና እነሱ ቡድኖቼ ናቸው።
ስለተዋወቅኳችሁ ደስ ብሎኛል። እውነት ለመናገር ወይዘሮ የሽም ከጽዳት ድርጅቱ ጋር ስሰራ ለዓመታት ቆይቻለሁ። በየ15 ቀኑ ያጸዱልናል። ግን በይነ መረብ ላይ ዋጋሽን ሳየው ብሞክረው ጥሩ ነው ብዬ አሰብኩኝ።
ሴፍዳ ውዴ፣ ደንበኛችንን በይነ መረብ ላይ ያገኘ ነው። ያንን አስተውይ። ደንበኛ እንዴት እንደሚገኝ በዛውም ጥናት እያደረግን ነው። ለዛ ነው። እሺ፣ ያው ትረዳኛለህ።
ጎበዝ፣ ትክክል ነው ያደረጋችሁት።
ይህንን ድርጅት የመሰረትኩት ጥሩ የስራ ስነ ምግባር ድርጅቴ ላይ እንዲኖር በማሰብ ነው።
እንግዲያውስ መልካም እድል።
በጣም አመሰግናለሁ። ልመለከተው እችላለሁ?
በሚገባ እዩ።
ጽዳት የምናደርገው በወሩ ሁለት ጊዜ ነው ብላል፣ ግን ወንበሮቹ ቢጫ ሆነዋል እኮ።
ታውቂያለሽ፣ በሚያሳዝን ሁኔታ ጨርቁ ነው ችግሩ። ግን
አይ እሱ አይደለም። የሚያጸዱበት ውሃ ላይ ነጭ አቼቶ መጨመር አለባቸው። ሴቶች ነጭ አቼቶ የምታጸዱበት ውሃ ላይ ጨምሩ። እሺ። እዛ ላይ ምልክት እያየው እኮ ነው።
አዎ፣ ግን ያ እንኳን በጣም ያረጀ ነው።
Carbonated በሆነ ውሃ ብትጠርጉት እንደ አዲስ ነው የሚሆነው። ምንም አታስብ። ይገርማል። የእኛ አሰራር ንጹህና በተፈጥሯዊ ሁኔታ የሚያጸዳ ነው።
በጣም አሪፍ። ስለ ተፈጥሯዊ ነገር ካነሳን አይቀር ምግብ ዝግጅት እንሰራላችሁ እንዴ?
በሚገባ። ምን ያህል ሰዎች ናቸው?
ብዙ አይደለንም። ምን መሰልሽ፣ አሁን እንኳን አያስፈልገንም፣ ግን ልዩ ግብዣ ካለን ብዬ እኮ።
አዎ፣ እስከ 100 ሰዎች መመገብ እችላለሁ። ምንም ችግር የለውም። እሺ፣ ያው ሰርግ፣ የቀለበት ስነ ስርዓት፣ ልዩ ዝግጅት፣ የውጭ ምግቦችን ሁሉንም እንሰራለን። ምርጥ ከሆኑ ሼፎች ጋር ነው እሺ የምንሰራው።
ስነ ምግባር የሌላት ብቻ ሳትሆን በጣም ጅል የሆነች ልጅ ናት። አሁን ሁለት ቤተሰቦችን ልታጋጭ ነው። እጇ ላይ በጣም ትልቅ ነገር ነው ያለው። ቦምብ ይዛ ነው የምትንቀሳቀሰው። ሁላችንንም በፍጥነት ታጋየናለች። ሁላችንንም ታጋየናለች። መጀመሪያ ልጅ ልጄን
አክስቴ በቃ በድጋሚ ተናደሻል። ስሚ፣ መድኃኒት ወስደሻል። ተረጋጊ፣ በቃ አቁሚ እባክሽ። ምናልባት እናቷ ጋር ሄዳ ይሆናል። ለምንድን ነው እንደዚህ ብለሽ ማሰብ ያቃተሽ?
በቃ ልታደርገው ነው። እጇ ላይ የሚፈነዳ ቦምብ አለ እያልኩ እኮ ነው። እና ከዚህ ሄዳለች። ወዴት ነው ሄደችው? ቶልጋ ጋር ሄዳለች። ከሱ ውጭ የት ልትሄድ ትችላለች? ጭራሽ የልጅ ልጄንም ይዛ ነው ሄደችው። ወይኔ ጭራሽ ማበዴ ነው፣ ማበዴ ነው።
እዚህ ነን።
ቤርሃን፣ ቤርሃን፣ የኔ አበባ፣ የኔ ቤርሃን፣ የኔ ልጅ የት ነበርክ?
አሁንም እዚህ ነው ያለኸው?
አዎን አዞ፣ አልሄድኩም፣ እንዳትጠይቂኝ።
ድምጻችሁ ከውጭ ይሰማል። ምን ተፈጥሮ ነው ደግሞ? ምን ሆናችሁ ነው?
አክስቴ ልጅ ልጇ በጣም ስለናፈቃት ነው። በቃ እንደዛ ነው።
አክስቴ ተይ እንጂ፣ ለዚህ ስል ብቻ ሐኪም ቤት ነው የምወስድሽ። እባክሽ ተይ እስቲ። ሰው ስሚ።
እባክሽ ተይ።
የፈጣሪ ያለ የእኔ ብርሃን።
የእውነት ስላልሄድክ ግን ደስ ብሎኛል።
ቆይ አንዴ ናዞ፣ ያለው ተወሰነ ጊዜ የምቆይ ይመስለኛል። የምናየው ይሆናል። ጃን አጎትህ ካራማን አልነፈቀህም እንዴ?
ቤርሃን ነው የልጅ ልጄ ስም ቤርሃን ነው። ቤርሃን። አዎ።
ውይ አክስቴ፣ በቃ ቤራንን ጃንን በለውና ይህንን የማይመስል ነገር እናቁመው ባክሽ።
የማይመስል?
ቆይ እሺ፣ እሱን እንጠይቀው። ልጄ ስምህን ንገረኝ እስኪ። ስምህ ጃን ነው ወይስ ቤርሃን ነው? ንገረኝ እስኪ።
ጃን። ጃን ነው።
እንኳን ደህና መጣሽ ውዴ።
አመሰግናለሁ። አንተም እንኳን ደህና መጣ ካራማን። ጃን መጥቻለሁ።
ቆይ የት ነበርሽ? የት ሄደሽ ነው? ማንን ያገኘሽው?
ናዞ ጃንን ወደ ክፍሉ ልትወስጂው ትችያለሽ።
እሺ እሺ። አክስቴ ባክሽ፣ መልካም ጊዜ።
ቆይ ለአንቺ መመለስ አለብኝ እንዴ?
አዎ ታደርጊዋለሽ። የምጠይቅሽን ትመልሻለሽ እና የምለውን ነገርም ታደርጊያለሽ። ሁሌም ቢሆን በእኔ እይታ ውስጥ ነው የምትሆኚው።
አረ አንቺ ማን ስለሆንሽ?
አንቺ እኮ የልጄ ሚስት ነሽ።
አይ አይደለሁም። እና ያንን ደግሞ ታውቂያለሽ። አንድ ነገር ደጋግሜ እንድናገር አታድርጊ። መዋላ እመኚኝ፣ ብሔራም ሞቷል። ስለዚህ አሁን ደግሞ እኔ ምራትሽ አይደለሁም።
ይኸውልሽ ኦይሉ፣ አሁን በደንብ አዳምጪ። መቼም ቢሆን ተስፋ መቁረጥ የለብሽም። ተስፋ እስካለን ድረስ ምራቴና የልጅ ልጄ መቼም።
ምን የልጅ ልጅሽ? ንገሪኝ፣ ጃን የልጅ ልጅሽ ነው እንዴ?
አሁን ዝም በይ። ስለዚህ ነገር እኮ አውርተናል።
አክስቴ አክስቴ፣ እሺ እንደዚህ አናውራ። እንደዚህ እያወራን ምንም ላይ አንደርስም። ከፈለግሽ ወደ ክፍልሽ ሂጂ፣ ትንሽ ጊዜ ስጭኝ። እኔ ኦይሉምን አናግራታለሁ።
ለምን ተመልሰህ?
ግዴታ ሆኖብኝ ነው።
ቆይ በእኔ ምክንያት ነው?
አዎ ሁሌም ባንቺ ምክንያት ነው። ሁሌም እንደዛ ነው፣ እንደዛ ነው። እውነቴን ነው።
እንኳን ደህና መጣ። በላ ጠይቀኝ ካራማን።
ኦይሉም አክስቴ የነገረችኝ ነገር እውነት ነው?
አዎ።
ለምንድን ነው ያደረግሽው? ብሔራምንም ሆነ ሌሎቹን ሰዎች ለምን ታታልያለሽ? እውነቴን ነው ኦይሉም፣ እንደዚህ አይነት ሰው ነሽ?
የፈለግከውን ማሰብ ትችላለህ። አንተ እንደፈለግከው አድርገህ እየኝ። እንደ አክስትህም ጥራኝ። ከሃዲ ነሽ፣ በጣም ስግብግብ ባለጌ ብለህ ጥራኝ። በጣም ደክሞኛል። ስለ እኔ የምታስቡትን ነገር ለመቀየር መሞከር በጣም ደክሞኛል። በጣም አንድ እውነታ ብቻ ነው ያለው። ምንም ተባለ ምን፣ ጃን የቶልጋ ልጅ ነው። እሺ።
ቆይ እኔን አትሰሚኝም ማለት ነው ኦይሉም? ንገሪኝ። የእኔ ሀሳብ ለአንቺ ምንም አይነት ዋጋ የለውም ማለት ነው? እኔ የማስበው ነገር ዋጋ የለውም? እ? በጣም ነው የማዝነው። ትክክል ነሽ፣ ግን ያው ማለቴ ከገደብ ያለፍኩኝ ነው የሚመስለው አይደል? ይቅርታ።
በቃ ይቅርታ።
እንደዛ አይደለም። አስቤበት ውሸት ተናግሬ አላውቅም። እና አንተ ሁሉንም ነገር የማወቅ መብት አለ። በጣም ይቅርታ ካራማን፣ እባክህ ተው፣ እነግርሃለሁ። በቃ ይቅርታ።
ስማኝ፣ መጀመሪያ የእውነት ጃን የብሔራም ልጅ መስሎኝ ነበር። ልክ እንደ ሁሉም ሰው ነው ያሰብኩት። ከብሔራም ጋር ነው ወደ ዶክተሩ የሄድነው። የስንት ወር እርጉዝ እንደሆንኩኝ እንኳን አብረን የሰማነው። ሁሉም ነገር ጃን የብሔራም ልጅ እንደሆነ ነበር የሚያሳየው።
እሺ፣ እስከ መቼ ድረስ?
2 ወር እስከሚቀረው ድረስ፣ ልወልድ 2 ወር እስከሚቀረኝ እንደዛ ነበር። የዛን ቀን እኔ ሌላ ዶክተር ነበር ያየኝ እና የዛን ጊዜ ነው ከእሱ ጋር ከመሆኔ በፊት ማርገዜን ያወቅኩት።
እሺ፣ ስለዚህ ብሔራም ይሄንን አልሰማም?
አይ፣ በሰዓቱ እሱ በር ላይ ሆኖ ስልክ እያወራ ነበር። የእውነት ስሰማ ምን ማድረግ እንዳለብኝ አላወቅኩም ነበር እና ዝም ብዬ ቀረሁ። በቃ።
ከዛ ቶልጋ ደግሞ ጓደኛሽን አገባት። ስለዚህ ዝም አልሽ አይደል? ኦይሉም እንደዛ ነው።
አዎ ዝም አልኩኝ። ምክንያቴ ግን ቶልጋ ሰሊንን ስላገባ አልነበረም። ዝም ያልኩት ስለፈራው ነው። ብሔራምን በጣም ፈርቼው ነበር። ስማኝ፣ አንተ እኮ ምንም አልገባህም። የእውነት እኔ ካራማን በቃ ብሔራም ዝም ብሎ ቶልጋን በጣም ነው የሚጠላው። ግን ብዙ ጊዜ ልነግረው ሞክሬ ነበር። እንደዚህ መኖሩን ፈልጌው ነው። ግን ወደ አሜሪካ ሄዳለሁ እንኳን ስለው ታውቃለህ፣ ቶልጋ ላይ ሊተኩስበት ነበር እኮ እና ቪዲዮን ፊቴ ላይ አድርጎት ነበር። ምን ብሎ እንዳስፈራራኝ ታውቃለህ? የምትሄጂ ከሆነ ይሄን ሰውዬ እገለዋለሁ አለኝ። እና ምን ማድረግ ነበረብኝ? ስማኝ፣ እኔ ስለ ራሴ ህይወት ብዙም ግድ የለኝም። እውነቴን ነው የምልህ፣ ግድ የለኝም። ስለ ቶልጋም ግድ የለኝም። ግን ጃንስ ብሔራም አባት እንደሚሆን አውቆ ነበር። እንዴት ብዬ ነው ልጅህ የቶልጋ ልጅ ነው የምለው? እንዴት እንደዛ ላለው ምን ሊያደርግ እንደሚችል አስበኸዋል? ፈርቼ ነበር። በሰዓቱ በጣም ፈርቼ ነበር። እውነቴን ነው። ከዛ ተተኮሰበት። የዛኔ በህይወት ይትረፍ አይትረፍ እንኳን አላውቅም ነበረ። በጣም ፈርቼ ነበር ካራማን። በሰዓቱ ማን ሊረዳኝ ይችላል? ቆይ ለአክስት መናገር ነበረብኝ። ቆይ እሷ ትረዳኝ ነበር? እሷ እኮ ከልጇም የባሰች ናት። ቶልጋን ጎድታውና ጃንን ወስዳ ከኔ ታርቀው ነበር። እኔ አሁንስ በጣም ደክሞኛል፣ በጣም ደክሞኛል። አሁንም ቢሆን ምንም ነገር አላውቅም። ጃንን በማንኛውም ሰዓት ልትወስደው ትችላለች። ድንገት ልትናደድና በማንኛውም ሰዓት ልትጎዳው ትችላለች ብዬ በጣም ፈርቻለሁ። እና ምን ማድረግ ነበረብኝ? እሱን ትነግረኛለህ? ለፈጣሪ ብለህ እስቲ ንገረኝ። ሁሉንም ልነግርህ እችል ነበር። ስማኝ፣ እኔ እንደምታስበኝ አይነት ሰው አይደለሁም። እውነቴን ነው። ስህተት ስለሰራው ነው እንደዚህ የሆንኩት። ትልቅ ስህተት ነው የሰራሁት እና ደግሞ በጣም ይጸጽተኛል። እኔ ደግሞ በድጋሚ መቼም ቢሆን አላደርገውም። ግን በጣም ፍቅር በሚያስፈልገኝ ሰዓት የተሳሳተ ሰው አምኜ ነበር እና አሁንም በዛ ምክንያት እየተሰቃየው ነው። ግን እኔ በፍጹም እንደምታስበኝ አይነት ሴት አይደለሁም። እንደዛ አይነት ሰው እንደሆንኩ ጠይቀኸኝ ነበር አይደል? ግን የእውነት እንደዛ አይነት ሰው አይደለሁም። እመነኝ፣ ይሄንን አንዱንም አቅጄ አይደለም። እውነቴን ነው ካራማን።
ይገባኛል። ኦይሉም እኔ እረዳሻለሁ። አትጨነቂ፣ በቃ አትዘኝ፣ ይበቃል።
ወደድሽም ጠላሽም ሁሌም ቢሆን እኔ ከአንቺ ጋር ነኝ። እሺ ኦይሉ።
በጣም አመሰግናለሁ ስለተመለስክ ደስ ብሎኛል።
ግን መጀመሪያ እኔን አውሪኝ እሺ? እባክሽ ምንም ነገር ከማድረግሽ በፊት እኔን አውሪኝ።
የት ነው ያለው? የት ነው ያረግሽው? ሲያናድ ሴቭዳ፣ የት ነው ያረግሽው? የት ነው ያረግሽው? አንቺ ልጅ እንደዚህም አይሆንም። አንቺ የሺም ጸሐፊንም ወሰድሽብኝ። ሲያናድ ምንድን ነው? ይግቡ።
አቶ ታሪክ፣ ወይዘሮ ኢልኪነር መጥታለች።
ሴቭዳ እዚህ የለችም እና አሁን በሩን የምትከፍተው አንተ ነህ አይደል?
ያው ችግር የለውም ወይዘሮ ኢልኪነር።
የለም በላት፣ ማናገር አልፈልግም። ሂድ በቃ።
መጥቻለሁ፣ መጥቻለሁ። ይቅርታ አድርግልኝ።
እንዴት ነሽ ወይዘሮ ኢልክነር? ዘው ብለሽ ነው የምትገቢው? ይሄ እኮ ቢሮ ነው ቢሮ። እሺ፣ እዚህ ለመግባት ቀጠሮ ማስያዝ ይኖርብሻል።
የምን ቀጠሮ? ምን እያወራህ ነው ያለው?
እሺ፣ አሁን መጥተሻል። ስለዚህ ማለት የፈለግሽውን ነገር በይኝ። እየሰማሁሽ ነው። በያ ብዙ ስራ አለኝ።
በጣም ነው የምታሳዝነው። ይገርማል። ቶሎ እንዲሻልሽ እመኛለሁ አትለኝም እንዴ? ደህንነቴን አትጠይቅም? በቃ ሰብአዊነት ጠፋ ማለት ነው።
እሺ እሺ፣ ፈጣሪ ይማርሽ። ደግሞ አምሮብሻል። መስማት የፈለግሽው ይህንን ነው? እሺ፣ እንግዲህ ነግሬሻለሁ። ደህና ሁኚ። ሂጂ ሂጂ።
ገንዘብ ያስፈልገኛል፣ በጣም ብዙ ገንዘብ።
አዎ በጣም ትክክል ነሽ ወይዘሮ ኢልክነር። ሁሉም ሰው በጣም ገንዘብ ያስፈልገዋል። እውነቴን ነው የምልሽ፣ ያስፈልገዋል።
አሁን የምቀልድበት ሰዓት አይደለም። ዜሊስ ታስራለች። ለእሷ ጠበቃ መቅጠር አለብኝ። ስለዚህ ገንዘብ ያስፈልገኛል።
እና እኔ ገንዘብ አትማለሁ እንዴ? ባንክ ነኝ? አይ አሁን ውጪ ውጪ ከዚህ።
በፈጣሪ አቶ ታሪክ ምንድን ነው ቆይ ችግሩ? በጣም ሀብታም ሆነህ የለ እንዴ?
እንደዚህ እንድታናግርኝ አልፈልግም፣ እንዳትደግሚ።
ስለዚህ እያልከኝ ያለኸው ፖሊስ ጋር ቪዲዮውን ይዤ ሄጄ ባሳያቸው ምንም ቢፈጠር ችግር የለውም እንደዛ ነው አይደል እያልክ ያለኸው?
በትክክል ገብቶሻል። በጣም ጎበዝ። ያ ላንቺ ጥሩ ነው። ስሚኝ፣ ማድረግ የምትችይውን አድርጊ እሺ። እዚሁ ነኝ፣ ይምጡና ይውሰዱኝ። ሂጂ በይ፣ መሄድ ትችያለሽ።
እሺ የማላደርገው ነው አይደል የመሰለህ? ኢልክነር ልጠቁምብህ የማትችል ምስኪን ሴት አድርገህ ነው አይደል የተመለከትካት? እንደዛ ነው አይደል?
ግድ የለኝም። እውነቴን ነው። ምን እንደሚባል ታውቂያለሽ? ሊሆን ያለውን ነገር በፍጹም ማስቆም አንችልም አይደል?
ተመልከተኝ። በኋላ ግን እንዳይጸጽትህ። አሁን እየሄድኩኝ ነው፣ እየሄድኩኝ ነው።
አይ አይ፣ አይጸጽተኝም። ሂጂ።
እሺ እንግዲህ እንደፈለግ ከልጅ ሚስት ጋር አብረህ እስር ቤት ትገባለህ ማለት ነው። እንደሱ ይሻልሃል።
እሺ፣ እንደዛ መሆን ይችላል።
አሁን ቆይ ምን ልታደርጊ ነው? ይህንን ሽማግሌ ልታሳስሪው ነው? ምን ትጠቀሚያለሽ? ግን ቆይ ምንድን ነው ችግሩ? የሆነ ችግርማ አለበት። እንዴት እንደዚህ ይዝናናል? ይህንን ድፍረት ከየት ነው ያመጣው? ምንም ሊገባኝ አልቻለም። ፈጣሪ ያድርገው። ፈጣሪ ይጠብቀኝ። የእውነት ቪዲዮ ጠፍቶብኝ ይሆን እንዴ? አይ ቪዲዮ የለም እኮ። ማን አጠፋው? ማን? በእርግጠኝነት ሀያቲ ነው። ሀያቲ ነው ያጠፋው። ሲያናድ።
አአ አክስቴ እኔን ለማየት ነው የመጣሽው? ውይ አክስቴ እንደዚህ ቆመሽ ስላየሁሽ በጣም ደስ ብሎኛል። ፈጣሪ ይመስገን፣ ኡፍ፣ ፈጣሪ ይመስገን፣ ፈጣሪ ይመስገን።
እውነት በጣም ነው የምታሳፍሪ።
ምንድን ነው የሆንሽው? ደህና አይደለሽም እንዴ? ምን ተፈጥሮ ነው?
ወደ ሆስፒታል መጥተሽ ነበር። ከዛ ስልኬን ወሰድሽ፣ ቪዲዮውን አስጠፋሽው። በጣም ምስጥ የሆንሽና የምትገርሚ ሰው ነሽ። ምን አይነት ሰው ነሽ? ቆይ እንዴት እንደዚህ ታደርጊያለሽ?
ቆይ ቆይ አክስቴ ቆይ፣ የምን ቪዲዮ ነው?
ቆይ ስሚኝ፣ ይህንን ቀለበት እንድታደርጊ ያደረገሽ ቪዲዮ ነው አይደል? ተናገሪ። እሺ።
አክስቴ ስልኬን ስጎረጉሪ ነበር እንዴ?
ንገሪኝ። ቆይ አንቺ ስልኬን ነክተሽው ነበር? ከዛ ቪዲዮውን ከስልኬ ላይ አስጠፋሽው አይደል? የሺም ቆይ ምን አይነት ሰው ነሽ ግን? ቆይ አንቺ የሺም ፈጣሪ ስራሽን ይስጥሽ።
ቆይ የኔን ስልክ ስትነካኪ ነበር፣ ከዛ ቪዲዮን አየሽው። ለእኔ ግን ምንም አላልሽኝም። ከዛ ቪዲዮን ወደ አንቺ ወሰድሽ። ይገርማል። ምን አይነት አክስት ነሽ? ቆይ ምን አይነት አክስት ነሽ አንቺ?
ወይኔ እሺም እጆቼን ነው ያሰርሽው። ፈጣሪ የአንቺንም እጆች ይሰራቸው። እሺ በያውን ከመንገዴ ላይ በፍጥነት ዞር በይልኝ። ዞር በይ፣ ዞር በይ። ፈጣሪ ስራሽን ይስጥሽ።
እየሰደበችኝ እኮ ነው። ጭራሽ እኔን ትሰርበኛለች። ተመልከቱልኝ፣ ቪዲዮውን ሰርቃ ትሰርበኛለች።
ወንድሜ ጠረጴዛው ላይ አድርጌው ነበር፣ ግን መጎተቻው አልደረሰበትም። የኤሌክትሪኩን
ዘይኑ ብቻ በፍጥነት አድርጊ። ዶሮቹ ሊደርሱ ትንሽ ነው የቀራቸው።
እሺ፣ እየፈለግኩት ነው።
በይ እንጂ ዘይነብ ፍጠኝ።
መጥቻለሁ።
እህቴ እንኳን ደህና መጣሽ።
አመሰግናለሁ። ምን እያደረክ ነው? Barbecue እየሰራ ነው ያለው?
አይ እህቴ፣ ያው ለእራት ራክሌት እየሰራ ነው።
አይ ኡሚት፣ ምን ሆነሃል? እሱን ሲበላ ሆዱን ያመዋል እኮ።
እህቴ ተይ እንጂ፣ ሁሉም ሰው የራሱ ፍላጎት እኮ አለው። ምን ነካሽ? እንግዲህ
እስኪ ልጠይቅህ ኡሚት፣ ኦዛን ንገረኝ እስኪ ስራው ላይ ያመጣው ለውጥ አለ እንዴ?
አይ ምንም ነገር አላለኝም እህቴ፣ ግራ የገባው ይመስላል።
ይህ ልጅ ስራ የሚያገኝ አይመስለኝም። አንዳንድ ሰዎች ጋር ደውዬ ስለ ስራ ልጠይቅለት እንዴ?
እህቴ በቃ ለጊዜ ተይው። ሁሌም ቢሆን የሆነ ስራ አይጠፋም።
ህይወት ውስጥ እንቅስቃሴ እንዲኖር እፈልጋለሁ። እንደ እስረኛ እንዲቀመጥ አልፈልግም።
ጭንቀት ውስጥ ነው ያለው፣ እሱን ታውቂያለሽ።
ብዙ በተቀመጠ ቁጥር ይባስ እየተደበረ ነው የሚመጣው። በዚህ ሰዓት ራክሌት ይሰራል?
አምላኬ ሆይ